ማለት ነው። በፋሲካ እንኳን አትደርሽም ማለት ነው። አንቺ ልቅምቅም ሌባ ማለት ነው። አታፍሪም ደግሞ ብዙም ይወራል share ቢደረግ 10 ሳይወስ
ሬም ይሄ ካንቺ አይጠበቅም። ከአነሁ አሚኮ ምን እንደበደለችሽ ያክል ነው እንደዚህ ሆነሽ ስሜታዊ ሆነሽ የምታወሪው። በማታውቂው ነገር እንደዚህ ባታወሪ ጥሩ ነው ማለት ነው። ምክንያቱም እንደሰጡ ከሰጡም ይውጡበት። አንቺ ይሄን ያክል ባለጌነሽ ምናምን ማለቱ ተገቢ አይደለም ሲጀመር ማለት ነው። እስቲ ናርዲን እንስማትና እንመለስ።
ለምን ብቲ ለዚህ ደረጃ እንድትደርሺ live ላይ ይዛሽ የገባች ቪዲዮ አብራሽ እየሰራች እባካችሁን ቤተሰብ አድርጓት፣ አበረታቷት፣ እንደዚህ እንደዚህ እያለች ስለ አንቺ ስትለምን ነበረ። እውነት ለመናገር እኔ ከፋሲካ ይልቅ ከአንቺ ነው ጅምር ጀምሮ ጓደኝነታችን። ግን እኔንም የሰራሽኝ foul ሳትታገቺ ሳትሰረቂ ተሰርቄያለሁ ታግቻለሁ ብለሽ ብር እስከ ማስላክ ድረስ ደርሰሽ ጆርዳን እያለሁ የሰራሽኝን ሁሉንም እናውቃለን። ሳትሰረቂ ተሰርቄያለሁ ብለሽ የዛ ምስክር ፋሲካና ኢማን አሉ። ኢማን ጋር ቀጥታ ሁላ ደውዬ ነው አሚ ምን ሆናለች፣ የት ነው ያለችው፣ ያለችበትን ደረጃ እኔ አሁን ስለ እሱ ማንሳት አልፈልግም። አንቺ የጓደኝነትን ልክ የማታውቂ ስድ ነሽ። በቃ በአጭሩ ልስጋልሽ፣ ወላሂ ስድ በቃ ታውቂያለሽ። ሰውን ለይተሽ የማታውቂ የሚበጅሽ የማይበጅሽ የማታውቂ።
ናርዲንም እንግዲህ ሰምታችኋታል እንዴት ሆና እንደተናገረች። ያው የኔን ሀሳብ አስገባላችኋለሁ። እንግዲህ አብራችሁኝ ቆዩ። ደግሞ ስድ አይባልም ማለት ነው። ወላህ ቀልብ ይስጠን።
አላህ መርጦ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር መጥቻለሁ ማለት ነው። እንግዲህ ለቻናሌ አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ዛሬ የመጣሁበት ቪዲዮ እንግዲህ ገባ ሲል የተመለከታችሁት ሁለት ሰዎችን እኔም የተሰማኝን ሀሳብና አስተያየት ለመስጠት ነው የመጣሁት። ምክንያቱም የራሳችን ቻናል ሲኖረን የተሰማንን እንደ ሰው የተሰማንን መናገር መብት አለን ማለት ነው። So that እንግዲህ ገባ ሲል የተመለከታችሁት ሁለት ዩቱበሮች አንደኛዋ ሪም ኮፊ ናት፣ ሁለተኛዋ ደግሞ ናርዲ ዩቲዩብ ናት። ሲቀጥል ሲቀጣጥል እነሱ ባወሩት ነገር እኔ ሀሳብ መስጠት ስለፈለግኩኝ ዛሬ በቤት የመጣው። ስለዚህ እናንተም እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። Share፣ like፣ subscribe እያደረጋችሁ ለተመልካቾች አድርሱልኝ። በነገራችን ላይ ሰው ተኝቷል። ተነሳች ልጅቷ ተኝታለች። ቅድም የተኛችው መስራት ስላለብኝ ነው የመጣሁት ማለት ነው። እና ስለማይመቻችልኝ ነው። ሱቢ አዛን ብለዋል። የሚገርማችሁ ነገር ግን ስላልተመቸኝ እቺ ሰዓት ናት የኔ እስከሰግድ ድረስ እቺ ሰዓት ናት። ስለዚህ መስራት አለብኝ ቤት ተገደድኩኝ። እሱም ምንድን ነው ሪም ኮፊ እንግዲህ ያለችውን ነገር ሰምታችኋል። ከአንድ ሙስሊም የማይጠበቅ ነገር ነው የተናገረችው። ስለዚህ እሺ ለአንቺ ልትሳደቢ ማን ፈቀደልሽ? እኔ አልሰድብሽም። እኔ በጣም ወድሻለሁ፣ አከብርሻለሁ። በቃ አንቺን መስደብም አልፈልግም። ምክንያቱም ዞሮ ዞሮ ማገኝሽ ሰው ነሽ። ስለዚህ የሆነ ቃል ተናግሬ ባየውሽ ሰዓት ማፈር አልፈልግም። ያ ስለሆነ አልሳደብም። ነገር ግን ከአንድ ሙስሊም የሚጠበቅ ነገር አይደለም ያደረግሽው። እንዴት እንደዚህ ትያታለሽ? ባለጌ ሌባ። አይታችኋል፣ በአይናችሁ በብሌናችሁ ስትበላ ስትባልግ አይታችኋታል አይባልም። ሲጀመር ከሙስሊም አንደበት የሚወጣ ቃል አይደለም። ማናችሁንም አይመለከታችሁም። መስደብ አትችሉም ማናችሁም ማለት ነው። እናንተ የራሳችሁን ማንነት እኮ ነው የምትገልጹት። ስድብ ማንንም አይመልስም ወደ ጥመት እንጂ። ስለዚህ ከቻላችሁ አጥፍተሻል፣ ይሄ ይሄ አድርጊ ማለት ነው እንጂ አንቺ ግም፣ አንቺ ባለጌ፣ ጥርስሽን አሳጥቢ እንደዚህ አይባልም። በፍጹም በተአምር አይባልም። ከአንድ ሙስሊም ሴት አይጠበቅም። ስለዚህ እናንተ ከሷ በምን ተሻላችሁ? እናንተም ተሳደባችሁ፣ እሷ ብር በላች። The same 0 plus 0 is equals to 0። ምን ለውጥ አለው? ጠይብ እዛው እዛው እኮ ናችሁ። ከቻላችሁ የራሳችሁ ዩቱብ አላችሁ፣ መስራት ትችላላችሁ። ግን በስነ ስርዓት በሙስሊም አንደበት የሚወጣ ቃል መጠቀም ነው እንጂ በዚህ ልኩ አንቺ ባለጌ፣ አንቺ እንደዚህ አይባልም። ሲጀመር ማናችሁንም አያገባችሁም። ፋሲካና አሚ የፈለገ ቢጣሉ ቢቆራረጡ በአንድ አስፋልት ወጥቶ የወረዱ በአንድ ትሪ በልቶ ያደጉ ሰዎች ስለሆኑ መቼም ይታረቃሉ። መንገድ ላይ የምትቀሩት እናንተ ናችሁ።
አታጨበጭቡ፣ በማያገባችሁ ገብታችሁ ማለት ነው። ስለዚህ ስነ ስርዓት ኑራችሁ። የማንንም ልጅ ደፍራችሁ እንደዚህ መሳደብ አትችሉም። ህሊናችሁ ትክክል ከሆነ፣ አእምሮ ካላችሁ የሰውን ልጅ አትስደቡ፣ አይመለከታችሁም። በላች አልበላች አላህ ይጠይቃታል። ማን ስጡ አላችሁ? ማን ስጡ አላችሁ? እናንተ ራሱ ማለት ነው። ሳትጠየቁ ትሰጣላችሁ። በኋላ ላይ ያዙኝ ልቀቁኝ። እሰይ ድብን አርጋ በላች። ምን ይጠበስ ጠይብ خلاص እንዴ ምናችኋል ግን? የሚመክራችሁ የለም፣ መካሪ የላችሁም፣ ዘመድ የላችሁም፣ ወገን የላችሁም እንዴ? ሚዲያ ላይ social media የምትናገሩት ቃል እኮ ዓለም እኮ ነው የሚሰማው። ዓለም እናታቸው፣ አባታቸው፣ እህታቸው፣ ወንድማቸው የእናንተን ቃል በሰሙ ቁጥር ያፍራሉ። ስለዚህ እንደዚህ አይነት ነገር ላይ ትናገራላችሁ። ሪም ከዚህ በኋላ ሁለተኛ እንደዚህ አይነት ቃል እንዳትናገሪ፣ እንዳታወሪ፣ እንዳትሰሪ፣ አትሳደቢ። በቃ አትሳደቢ። ከአንቺ አይጠበቅም ይሄ እንዴ። የናክል የወረደ ቃል አትጠቀሙ። ሚዲያ እኮ ነው ያላችሁት፣ private አይደላችሁም። ስለዚህ እባካችሁ እኔም ሰው ነኝ እሳሰታለሁ፣ ግን እንደ አንዲት ሙስሊም እህታችሁ የቻልኩትን ነገር ለመናገር በውስጥ ትናገሪ ልትሉ ትችላላችሁ። እኔ መጥፎ ነገር አልተናገርኩም። ሚዲያ ላይ ስለሰሩ ቪዲዮዋቸውን አየሁት፣ የቻልኩትን አወራሁ። ስለዚህ ከዚህ በኋላ አሚና ፋሲካ እንዲና እንዲህ ቢቆራረጡ መታረቃቸው አይቀርም። መሀል ላይ የምትቀሩት ግን አንቺ፣ እሷ፣ እኔ አጨብጫቢዎች በማያገባን እንደ እርጎ ዝንብ ጥልቅ እዛም ጥልቅ። Of course ሁላችንም የምንሰራው ቻናላችንን ለማሳደግ ነው። ግን ድንበር ያለፈ ነገር አትናገሩ። በቃ ልክ ዜብራውን ሳይሻገር ተናገሩ። እንዴ አይደብራችሁ? የምር እኔ እኮ አልተኛም። ትንሽ ቃል ካመለጠኝ ማለት ነው አልተኛም። በጣም ነው የሚጨንቀኝ። ግን እንዴት ነው እንደዚህ እናንተ በዚህ ልኩ እንዴ? አሁን ሪም አንቺ ቤተሰቦችሽ ቢሰሙ አሁን አንቺ ነሽ ብሎ ያምናሉ? በ remote እየተንቀሳቀሰች ነው የሚሉት። እና ስነ ስርዓት። ሁለተኛ ይሄንን ቃል አትድገሚ፣ አትስሪ። እንደዚህ አይነት ነገር ከአንቺ አይጠበቅም ሲጀመር ማለት ነው። እንደዚህ አይደለም ያደግሽው እንዴ። የምር ታሳፍራላችሁ። እኔ ያፈርኩኝ ስሰማው። እንዴ ምን የሆናችሁ ነው? ሲቀጥል ደግሞ ሁለተኛው ደግሞ ናርዲ ቲዩብ ናት የሙቢ አፍቃሪ እና እሷ ራሱ ብዙ ነገር እያለች ነበረ። አንቺ ስድ አይባልም ብለሽ እንደዛ ብለሽ እየተሳደብሽ ነበር። ስድ ማለት ምን እንደሆነ ትርጉሙን ታውቁታላችሁ? ከአንድ ሙስሊም ይሄ አይጠበቅም ሲጀመር። አሚ ባለጌም አይደለችም፣ ስድም አይደለችም፣ ጨዋ ምርጥ ሰው ናት። የሰው ልጅ እንደሚሳስተው ተሳስታ ሊሆን ይችላል። ብር እንኳን ባዳን እናትና አባትን፣ ልጅና አባትን፣ እህትና ወንድምን ያቆራርጣል። ብር የሚታወቅ ነገር ነው። ስለዚህ የብርን ባህሪ እያወቃችሁ ከአፋችሁ የሚወጣውን ቃል ተጠንቀቁ። ዛሬ አመልጧችሁ የወጣው ቃል ተጽፎ ነው የሚቀመጠው እንጂ አይሻርም። በእርሳስ እርሳስ ላጲስ አለው እኮ ያጠፋል። ግን ይሄ ግን አንድ ያመለጣችሁ ቃል ወላሂ መቼም ሁሌ የውን ነገር ባረጋችሁ ይቺ ጋጤ ወጣዋ፣ ይቺ ባለጌዋ፣ ካፏ የሚወጣ ነገር ማታውቀው፣ እቺ እኮ እንዲህ እንትን ነበር፣ እቺ እኮ እንደዚህ ናት፣ በየሄዳችሁበት ታንሳላችሁ። ስለዚህ ለምን ከአንደበታችን የሚወጣውን ንግግር እናሳምረውም እንዴ? እንደዚህ በዚህ ልኩ በማናቀው ነገር ገብተን እንደዚህ ስሜታዊ ሆነን የማንንም ሰው ምን እሌሽ እንዴ አይባልም። ሲጀመር خلاص ካለባት ሰርታ ትከፍላለች፣ ከሌለባትም የለባትም አላህን ነው የሚያውቀው። ስለዚህ እናንተ ደግሞ ብር ሰጠው ብላችሁ የምታለቃልቁ ሰዎች ማን ስጡ አላችሁ? በየ comment ኡ የሰውን ስም አታጥፉ። በቃ ሰጥታችኋል። ካለባት ትመልሳለች፣ ከሌለባት የለባትም። ስለዚህ የሰውን እንትን አታበላሹ። خلاص አንቺ ባልሽንም ዘርፈሽ ነው የጠፋሽው እንደዚህ እያልሽ ብዙ ነገር እያላችሁ ነበረ። ግን እኔ ቪዲዮአችሁን መቁረጥ አልፈለግኩም። ያኔ خلاص ለእንትን ያክል ብዬ ነው። ስለዚህ ስነ ስርዓት ይኑራችሁ። አንቺም ናርዲን ብትሆኝ ሪምም ስነ ስርዓት ይኑራችሁ። እንደዚህ አትሳደቡ። አሚና ፋሲካ፣ ኢማንና አሚ፣ የተንቢና አሚ እንደዚህ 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 ቢቆራረጡ መቼም ዞሮ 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 አንድ ይሆናሉ። እናንተ ግን ሁልጊዜም እንዲህ እንደሆናችሁ ነው። ስለዚህ በእነሱ መሀል አትግቡ፣ አይመለከታችሁም። እንደ ተመልካች ይመለከተኛል ካላችሁ ሀሳባችሁን ስጡ እንጂ በዚህ ልኩ የሰውን ስም አታጠለሹ። በዚህ ልኩ ለሰው ልጅ የማይገባውን ቃል አትጠቀሙ። ትርጉም የለውም። የበኋላ ታፍሩበታላችሁ። በቪዲዮአችሁ ተቆርጦ ስትሰሙት ታፍራላችሁ። ወላሂ ታፍራላችሁ።
ልጃችሁ ሲሰማው ታፍራላችሁ። ይሄ እኮ ሚዲያ ላይ ነው፣ እናንተ ቤት የሚቀመጥ አይደለም። እየተቆረጠ ይሰራጫል። ግን በዛ ሰዓት እኔ ነኝ እንዴ ብላችሁ ትሸማቀቃላችሁ። ስለዚህ ተጠንቀቁ። በቃ ለምታወሩት ከሴት ልጅ አንደበት የማይወጣውን ቃል አታውሩ። ይሄን እናንተ የተጠቀማችሁትን ቃል ወንድ ራሱ አይጠቀመውም፣ ያፍራል። ስለዚህ ስትሰሩ ሚዛናዊ ሆናችሁ ስሩ። እኔ አሚ ጥፋት የለባትም፣ አሚ ትክክል ናት፣ አሚ አላጠፋችም አላልኩም። ግን ለምንሰራው ነገር ሚዛን፣ ስራችን ሚዛን ላይ መሆን አለበት። ስጪ አጥፍተሻል ተባለ፣ ለምን አጠፋሽ ብላችሁ ሰሩ። ነገር ግን በዚህ ልኩ አንቺ ባለጌ፣ አንቺ ጋጠ ወጥ፣ አንቺ ስድ፣ لا لا والله አይባልም። عيب ሲጀመር እንዴ! ዛሬ ስደት ላይ እኮ ብዙ ነገር አውቀናል፣ ብዙ ነገር ተምረናል። ፋራዎች እንኳን አይጠቀሟቸውም። በነገራችን ላይ አራዳ ነኝ ያሉ ሰዎች ነው ያስቸገሩት። So المهم እኔም ብዙ አወራው፣ በጣም ስለተናደድኩኝ ነው የምር። እኔ ቪዲዮቸውን ስሰማ እንዴት ብዬ በጣም ያኔ خلاص የሰው ልጅ ያጠፋል እኮ፣ كل بني آدم خطأ لا يكلف الله نفسا إلا وسعها። ስለዚህ ለምን ዛሬ በሰራነው መጥፎ ነገር፣ ዛሬ በእንትን ባልነው ወጥመድ ነገ ለምንገባበት ليش በዚህ ልኩ ማይሆን ነገር ለምን እናወራለን? በዚህ ልኩ እኛን ከማይመጠነን ቃል ለምን እንውላለን? እኔ ወላሂ ነው ምላችሁ፣ አንድ ነገር ስሰራ ለራሴ ባላዝን እንኳን እናቴና አባቴ በቃ ይመጡብኛል፣ እህቶቼ ወንድሞቼ ይመጡብኛል። ምክንያቱም እንዴ እቺ እኮ የከሌ ልጅ ናት፣ እቺ እኮ የከሌ ልጅ ናት። መልካም ነገር ስትሰሩ እንደዛ ነው። መጥፎም ነገር ስትሰሩ ግን በሄዳችሁበት ነው የምታንሱት፣ በሄዳችሁበት ትሸማቀቃላችሁ። ስለዚህ ከምትሰሩት ነገር ተቆጠቡ። ከምትሰሩት ነገር خلاص አዳብ ይኑራችሁ። خلاص ለምታወሩት ነገር ለምላሳችሁ ትንሽ ሀያ የሚባል ነገር ይኑራችሁ። አትሳደቡ። በዚህ ልኩ ከአንደበታችሁ የሚወጣውን ቃል ለመቆጣጠር ሞክሩ። ሰይጣን ስሜታዊ አድርጓችሁ ስሜት አያሸንፋችሁ። ቻናላችሁ ዛሬ ቢያድግ መውደቁ አይቀርም፣ ይዘጋል። የተናገራችሁት ነገር ግን መቼም አይጠፋም። አህመድ ወሎ 500,000 subscribe ያለው ቻናል ነው የተዘጋበት። በሱ ተማሩ። ስለዚህ ማይሆን ነገር ቻናልን ለማሳደግ ማይሆን ነገር አትጠቀሙ። ሁላችንም ማደግ እንፈልጋለን። ሁላችንም ትልቅ ቦታ መድረስ እንፈልጋለን። ግን በዚህ ልኩ አይደለም። ሰውን ሰድበን ለሰው ማይገባውን ነገር ሰጥተን አይደለም። ስሩ፣ ታድጋላችሁ። ስለዚህ ከዚህ በላይ ማውራት አልፈልግም። ልጅቷንም እየረበሽኳት ነው ወላሂ ተነሳች። ለማንኛውም ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በጣም ይቅርታ አጥፍቼ ከሆነ፣ በንግግሬ ማስቀይማችሁ ከሆነ ለአላህ ብላችሁ አፍ በሉኝ። እኔ አፍ ብያችኋለሁ። አላህ ሁልጊዜም ይቅር ባዮችን ያደርጋል እና በድጋሚ ለቻናሌ አዲስ ከሆናችሁ subscribe አድርጉኝ፣ share አድርጉኝ፣ like አድርጉኝ። ሁላችሁንም ባላችሁበት ጀሊሉ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ሀገራችን ይሁን። የታመሙትን አላህ አፊያ ያርጋቸው። በየእስር ቤቱ የሚንከራተቱትን አላህ ለሀገራቸው ያብቃቸው። እናንተንም እኛንም አላህ በሰላም ለሀገራችን ያብቃን። የሞቱት በጀነተል ፊርዶስ፣ ያሉትን እድሜያቸውን ያርዝምልን። አላህ ይቅር ይበለን። አላህ ይቅር ይበለን። አላህ አፍ ይበለን። ወላሂ አላህ ከክፉ ነገር ይጠብቀን። ሰዎችን ከማስቀየም አላህ ይጠብቀን። የሰውን ልብ ከመስበርም ደግሞ አላህ ይጠብቀን። ሁላችሁንም ወዳችኋለሁ። ካጠፋው ለአላህ ብላችሁ አፍ በሉኝ። ባላችሁበት አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
አላህ መርጦ።